መቅዲ የጆሲ ጓደኛ ችግር ውስጥ ገብታለች። ከቤተሰቧ ጋር መስማማት አልቻለችም። ቪዲዮውን እስከ መጨረሻው ይመልከቱ። በአዲስ ቪዲዮ መተንላችኋል ዛሬ። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንደምን አላችሁ? እንዴት ናችሁ? እንግዲህ ዛሬ ጆሲ ጓደኛ መቅዲን ሁላችሁም ታውቋታላችሁ። እሷ እንግዲህ ዩቲዩብ በመስራቷ ቤተሰብ ውስጥ በወንድሟ ችግር ላይ ፈጥሮባታል ማለት ነው። ወንድሟ እንግዲህ ትልቅ ወንድም እስከመሆኑ እንደመሆኑ መጠን ያ ዩቲዩብን ምረጪ፣ ያ እኔን ወንድምሽን ምረጪ፣ አንደኛ ምርጫው ብቻ ነው ምርጪ የምፈልገው ዩቲዩብ እንድትሰሪ አልፈልግም ብሎ ነው ያላት። እሷ ደግሞ እንዴት እንዲህ ይለኛል ብላ እንግዲህ ከቤት ከእናቷም ጋር ብዙ ብትሞክርም ምንም መፍትሄ አልሰጣት ብሎ ቦርሳዋን ላይ ሻንጣዋን ይዛ እንግዲህ ልብሷን ይዛ ወጥታለች ማለት ነው። አሁን የምሄድበት ምንም አማራጭ የለም። መልካም ጓደኛ ያገኘሁት ጆሲ ነው እና ወደ ጆሲ ቤት ልሂድ ብላ ነው የሄደችው እና ካሜራ ገጥማ ስትሄድባቸውና ስታለቅስባቸው አህሜው በጣም ነው የደነገጠው። እንዴ ምንድን ይሄ ነገር ካሜራ ገጥመሽ ነው የመጣሽው? ታለቅሻለሽ፣ prank ነው እንዳትይኝ ብቻ እኔ እንደዚህ አይነት ነገር አልወድም እያለ ነበር ሲናገር የነበረው። ፈኪ ደግሞ በጣም አዝና ትስማት ነበርና ምን ሆነሽ ነው ሲሏት በጣም ተንሰቅስቃ ታለቅሳለች። ጆሲ ምን ነካሽ መቅዲ እንዴ ዝም ብለሽ አስረጅን፣ እንዲ ምንድነው ችግሩ? የምታለቅሽው ነገር አልገባንም፣ ምን ገጥሞሽ ነው እያለ ሲላት ትልቅ ወንድሜ ጋር ተጣልቻለሁኝ ያ ዩቲዩቡን ያ አንቺን ምረጭ ብሎ ሲለኝ አልንግባባ አልቻልንም መጣሁ ስትለው እንዴት ታዲያ አንቺ እኮ ሻንጣ ልብስሽን ጠቅልለሽ መውጣት የለብሽም ተገቢ አይደለም፣ እዛው ላይ ሆነሽ ወይም ስልክ ብትደውይልን ምንስ ደግሞ ካሜራ ገጥመሽ መጣሽ እያሉ ሁላቸውም ሲጠይቋት እንግዲህ ትክክል ነው ወንድም ጋር ተጣላው ብሎ መጀመሪያውኑ ልብስ ተጠቅሎ አይወጣም። ያው ዩቲዩቡን አይደለ ያገዳት። ዩቲዩቡን ሳትሰራ መጀመሪያ ዝም ብላ ወጥታ ሄዳ እነሱን አግኝታ አነጋግራ መፍትሄ ሲኖረው ነው መውጣት የነበረባት እንጂ ለዩቲዩብ ተብሎ በእርግጥ ትልቅ ወንድም ዩቲዩቡን እንዳትሰሪበት ያላት ምክንያት ይኖረዋል። እንግዲህ ከጆሲ ጋር ያላትን ግንኙነት በጓደኝነት እንጂ ምንም አይነት ነገር እንደሌላ ጆሲ እየገለጸ ነው። እሱም ለእህቱ ነገ አንድ ችግር ብትወድቅና ከመውደቋ በፊት ያለ ምክር ለመስጠት እየተጠነቀቀላት ያክል ነው ማለት ነው። ትክክል ነው። ግን እሷ በዚህ አይነት መልኩ ወጥታ መሄድ የለባትም። አህሚም የሰጠው ሀሳብ በጣም ተመችቶኛል። እንዲሁም ጆሲ አንቺ ጥሩ አላደረግሽም፣ እኛ ወንድምሽን አንቺ ምናልባት ወንድምሽ የተረዳብሽ angle ሌላ ሊሆን ይችላል፣ አንቺ ያለሽበት angle ሌላ ሊሆን ይችላል። በመግባባት የሚፈታ ነገር ነው እና አታልቅሺ፣ ተግባብተን መፍትሄውን እናመጣበታለን። ምክንያቱ ምንድን ነው ሲያት ምክንያቱን አላወቅኩትም ስትለው እኮ ምክንያት ሊኖረው ይችላል። ያም ምክንያት ግን እኛ ተነጋግረን ሀሳቡን ተለዋውጠን መፍትሄ ሊኖረው ስለሚችል አሁን ማልቀሱ ያንቺ ትርጉም የለውም እና ዝም በይና ተረጋጊ ብሏት በጣም ነበርም እያለቀሰ ተንሰቀሰቀች ስታለቅስ የነበረው። አህሚም አልገደፈውም። አንቺ ወንድምሽ ቤት መውጣት አልነበረብሽም ነው ያሏት ሁላቸውም ማለት ነው። ደስ የሚለው ነገር ይሄ ነው። በእርግጥ እሷ ይሄን ነገር ወደ ሚዲያ ስታመጣው እኔም በአጋጣሚ ካየሁት ውስጥ ጓደኞቻችን ዩቲዩብ እየሰሩ ከአሰሪዎቻቸው ጋራ እኛ ስልክ አብዝታችኋል፣ ስራችንን በአግባብ አልሰራችሁልንም ወይ ዩቲዩብ ምረጡ ወይ ስራችሁን ምረጡ የሚሉ መዳሞች አሰሪዎች እንዳሏቸው መዳም ቅመሞችም እየተናገሩ አንዳንዶቹ ኧረ አሁን ያለንበት ቦታ ሆነን ስራ የለም ስራችንን ስራ የሚሉ አሉ። አንዳንዶቹ ደግሞ ዩቲዩቡን ከከለከለችኝማ ጥንቅር ብሎ ይቅር እያለ የሚወጡ እህቶቻችን አሉና ይህ ነገር እንደ ሰው እንደ ቦታው ይወስነዋል፣ እንደ አላማው ይወስነዋል። እና በዩቲዩብ ምክንያት ብላችሁ ስራችሁንም ሆነ ቤተሰቦቻችሁን አትጣሉ። መፍትሄ መፈለግ እና መፈላለግ ሰዎቹን በአግባብ በስነ ስርዓት በጥሩ መንገድ ከቀረባችኋቸው ላይከታተሏችሁ ይችላሉ። የስራችሁን ካጠናቀቃችሁላቸው ማለት ነው። ያን እየተጠቀማችሁ ከእንቅልፋችሁ ሰዓት እየቀነሳችሁም ቢሆን live እየገባችሁ ወይም ቪዲዮ እየሰራችሁ እየለቀቃችሁ ጎን ለጎን በጸባይ ማካሄድ ትችላላችሁ። ስራችሁንም እየሰራችሁ ቪዲዮውንም እየለቀቃችሁ live ም እየገባችሁ ይሄ ትክክለኛ ለሁሉም ምክር ያዘል ነገር ነው ብዬ ነው የማስብበት። በጣም ተመችቶኛል። በዚህ አይነት እንግዲህ እሷንም በቃ እናትሽ ጋር እንደውልና እናትሽ ያሉትን ችግር የሚከላከሉልሽ ከሆነ እናትሽ ቤት ነው ገብተሽ ማደር ያለብሽ። ለምን እኛ ወንዶች ስለሆኑ ከእኛ ጋር ወጥተሽ ጭራሽ ወንዶች ቤት ማደሩ ለአንቺ መፍትሄ አይሆንም፣ የባሰ ነገሮችን ያካብዳሉ ያሉት ነገር በጣም አሪፍ ምክር ነው። እና እናትየዋ ጋር ሲደወልላቸው እናትየዋ ደግሞ ስልካቸው ጥሪ አይቀበል የሚል ነበር እና ወንድምየውንም ማናገር አልፈለጉም በጊዜው። እንግዲህ ለዛ ወንድምየውም ስልክ ካልሰራ እናትየዋም ስልክ ካልመለሱ ይቺ ልጅ ወደ ቤቷ ሂጂ ብለው መልሰዋት ወታ መሆኑን ሲያረጋግጥ ወንድሟ በንዴት አንድ ነገር አደጋ ላይ ከሚጥልባት ፈኪ ወስዳ ቤቷ እንድታሳድራት ይስማማሉ። ይሄ ጥሩ ሀሳብ ነው። ወደ ፈኪ ቤት ወደ ሴቷ ቤት መሄዷ ቢቻል ቢቻል እናቲቱ ካነሳች ብሏል አህሚ፣ ወደ እናቷ ቤት መመለሱ ትልቅ መፍትሄ ነው ብዬ ነው የማስበው ነው ብሏል። አዎ ሴት ልጅ ወታ ካደረች ባታደርግም ስመ ባለጌ ነው የምትባለው እና ይህ ነገር ትክክል ብለሃል አህሚውም ጆሲም የሰጡት ሀሳብ ተመችቶኛል ማለት ነው። እናቷ ባለማንሳቷ ግን አንድ አደጋ ከደረሰባት ይቆጨናል ብለው እንግዲህ ለጊዜው ፈኪ እንድትንከባከባት፣ ምግብ በደንብ እንድታበላት፣ እንዳይበርዳት እንድታለባብሳት ፈኪ ጋር ለዛሬ እንድታድር ወስነው እንግዲህ የነገውን ደግሞ ወንድሟንም እናቷንም አናግረው መፍትሄ እንደሚያመጡበት ተነጋግረው እንግዲህ እሷ እዛ አድራለች ማለት ነው። አንዳንድ ጊዜ ብሏል አህሚ አንድ ሰው ፍላጎቱን መገታት የለበትም። አላማ ካለው ልጅቱ አላማ አለኝ፣ ይህንን ዩቲዩብ ስከፍት አላማ ኖሮኝ ነው፣ ወደፊት አድጋለሁ ብዬ ነው፣ እለወጣለሁ፣ ብዙ ነገር አስተምርበታለሁ ብዬ ነው ብላለች። እና ወንድሟን ደግሞ በተቻለ መጠን ስታስረዳው ፈኪም ብላለች፣ እኔ ብዙ ነገሮች አሳልፌበታለሁ፣ ግን አንገቴን ቀጥ አድርጌ ሰርቼበት ተጠቅሜበት ሲታይና ጥሩ ደረጃ ስንደርስ ቤተሰቦቻችን ይወዱናል፣ መጥፎ መጥፎ ቦታ ላይ እንዳንወርቅባቸው የሚያደርጉት ምክር ነው ብላለች ፈኪ። እውነቷን ነው። ዘመዶቻችን ቤተሰቦቻችን እኛን ትልቅ ደረጃ ላይ እየጠበቁን መጥፎ ቦታ ላይ ሆነን እንዳንገኝ የሚያደርግ ነገር እንዳይሰማን ነው የሚንከባከቡንና የሚቆጣጠሩን እንጂ ለክፋት እንዳልሆነ ሊገባት ይገባል። እሷን መቅዲም ነገ ግን ጥሩ ቦታ ደርሳ አላማዋን አሳክታ ቀጥ ብላ በሁለት እግሯ ቆማ ለቤተሰብም ለራሷም ስትሆን ሲታይ ግን ነገም ወንድሟ እንደሚደሰት እርግጠኛ ነው። ወንድሟም አሁን አጉል ሰዓት ላይ የእድሜ ደረጃዋ ስለሆነ መጥፎ ደረጃ ላይ ደርሳ አይደለም ራሷን መርዳት ሌላ መዘዝ አምጥታ ከኛ ጋር ወርቃ ደግሞ ሌላ ችግር እንዳይፈጠር በሚል ብዙ ቤተሰቦች ያስባሉ። ይህም እያየን ስለሆነ በዙሪያችን በምናያቸው ሰዎች ብዙ ጊዜ እየገጠማቸው መጥፎ ነገሮች ተመልሰው ከቤተሰብ እየሄዱ እየወደቁ ለራሳቸውም ሳይሆኑ ለቤተሰብ ጫና እየሆኑ ስለሆነ ያን ነገር ከመፈጠሩ በፊት መፍትሄ ለመፈለግ መቆጣጠር አስፈላጊ እንደሆነ ስለሚፈልጉ ነው። ትክክል ነው ብዬ ነው እኔ እማምነው። የዚህ አይነቱን ወላጆች ወንድምም ሆነ ወላጅ እደግፈዋለሁ። ግን በጣም በመጫን አላማቸው ላይ ወደኋላ በማስቀረት ሊሆን አይችልም። አላማዋ ከሆነ ራሷን በራሷ የምትጠብቅ ከሆነ ጎበዝ ከሆነች እስኪ እዩ ብሎ ለተወሰነ ጊዜ አንድ ደረጃ እድል ሰጥቷት የማይሆን ከሆነ ደግሞ እና መጥፎ ነገር እንዳታደርግ መክሯት ወደ ስራው እንድትገባ ቢያደርጋት የበለጠ ጥሩ ነው። ለምን ይቺ ልጅ ምናልባት የዚህን ፍቅር ካላት የዩቲዩብ መስራት የተውኔት ልምድ ካላት ልታድግበት ልትለወጥበት ስለምትችል መከልከሉ ጥሩ ነው ብዬ አላስብም እኔ። ስለዚህ ብዙ ነገር እናንተ ዩቲዩበር ሰራተኞች እንደዚህ ናቸው፣ ብዙ ስድብ እየተሰማ ብዙ ነገር እየተደረገ የሰማ እንዳልሰማን እየተሆነ ነውና የሚታደገው። አሁንም እንግዲህ መልካም ይግጠማት እላለሁ። ወንድሟን መልካም አስተሳሰብ ያንጣው። ስለተከታተላችሁኝ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖችንም ሰላም ሰላም ብያችኋለሁ። ያው እንግዲህ እንደተለመደው like፣ share እያደረጋችሁ አበረታቱን እንላችኋለን። Bye bye።